ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች፣ በመከታተል ላይ የምትገኙ ሳምንታዊ ሀገርኛ ፕሮግራማችን ነው። ሰዓቱ ደግሞ የተለያዩ ግለሰቦች የምናቀርብበት የእንግዳ ሰዓታችን አለምሽ ዛሬ ነው ዛሬ እየተባለ ነው። ምክንያት አለው። በዛሬ በሀገርኛ የእንግዳ ሰዓታችን አለምሽ ዛሬ ነው ዛሬ መግቢያችንን ያደረግንበት ላለፉት 30 ዓመታቶች ባስቀኝ ፍቅራቸውን የምንወዳቸውና የምናከብራቸውን ሁለት ጥንዶችን ይዤላችሁ መጥቻለሁ። መሰረትና የሺዋስ በኢትዮጵያ የባህል ውዝዋዜው ላይ ከፍተኛ እድገትን ካበረከቱት ሙያተኞች መካከል ቅድሚያ ይጠራሉ። ራስ ቲያትር፣ አገር ፍቅር፣ ህፃናትና ወጣቶች ቲያትር ቤት፣ የቲያትርና ባህል አዳራሽ እንዲሁም ብሔራዊ ቲያትር በቲያትር በውዝዋዜ ሀገራቸውን በማገልገል ላይ ይገኛሉ። መሰረትና የሺዋስን የምጋብዛቸው አለምሽ ዛሬ ነው ዛሬ በሚለው ጋብዛቸዋለሁ።
ህልማችሁ ይስመር ለዚያ በቃችሁ ፈጣሪ ይክበር። ኧረ አለው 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 ብር ዋንጫ ሙሽራው ለማረጉ ለሱ መጠጫ።
የተከበራችሁ ተመልካቾቻችን፣ እንግዲህ እነዚህ ጥንዶች የባህል ውዝዋዜዎቻችንን እጅግ በጣም በርካታ ሙያተኞችን በማፍራት የምናውቃቸው ከባህል ውዝዋዜ በዘለለ ቲያትር በመስራት፣ ኧረ ዳንሱ እንዳይቋረጥብኝ፣ ዳንሱ እንዳይቋረጥ፣ በባህል ውዝዋዜ ነው እንግዲህ የምናውቃቸው። ዛሬ በዘመናዊ ኧረ አላት አላት በሚለው እየደነሱ ነው የሚገኝ። ሰብ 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 ሰብ።
ሲሄዱም አንድ ላይ ሲመጡም አንድ ላይ አንዱን ብቻ እንዳላይ አንዱን ብቻ
የሺዋስ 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 ህዝብ ለህዝብን ካደመቁት ሙያተኞቻችን መካከል ደግሞ ግንባር ቀደሙን የአንበሳውን ድርሻ ይዝልናል። የ30 ዓመት የትዳር ቆይታችሁን 30 ዓመት ወደኋላ መለስ ስንል ሴት እህቶቻችን ቆጠብ ብለው እንደው አሁን ደፈር ደፈር ብለው መጠየቅም የተጀመረበት ሰዓት ነው አይደል? እንደው ፍቅሩን ማን ጀመረው? በማን ተጠነሰሰ?
ያው ክብር በዛን ጊዜ ያው ሴት ክብር ስለሆነች እንዳሁኑ ስላልሆነ ያው ወንድ ነው እንጂ የሚጠይቀው ሴት አይጠይቅም። ምንም ብትወድ አትጠይቅም። ግን በዛን ጊዜ እሱ ጠየቀኝ፣ ያው ተጋብተን ለዚህ ደርሰናል ማለት ነው።
መሲ ኃይለኛ ናት። መጀመሪያ ሳገኛት ፈቀርኳት፣ ወደድኳት። ግን በፍጹም ልትቀርበኝ አልቻለችም። መጀመሪያ በጣም ትጠላኝ ነበር። በጣም በጣም በቃ ቁጡ ናት።
ቁጡ ነበረች።
ቀርባት ምንም እልህ ያዘኝ።
ወንድነቱም ይፈታተናል።
እንዴ ከማን አንሼ ነው እሷ እምቢ ብትልና እንደዚህ የምትኮራብኝ ብዬ እና እልህ ውስጥ ገባው። ከዛ በኋላ በቃ ሙጫ ሆኜ ነው በቃ አለቃ እንትን አልኩ። ከዛ ያው መሸነፍ አይቀርም
ጠበረካል።
አሸነፍኩ። ለማንኛውም በዛ
አዎ መስዬ ስንት ልጆች ወለዳችሁ?
መጀመሪያ ልጄ ሚሊዮን የሺዋስ ይባላል። IT information technology በማዕረግ ተመራቂ ነው፣ ቆይቷል። ሁለተኛው አቤል የሺዋስ ይባላል። እሱም tour guide ተመርቋል። ሶስተኛው ልጃችን ገና 17 አመቱ ነው። ስምንተኛ ክፍል ተፈትኗል። ሶስት ልጆች አድርሰናል በዚህ አመት ማለት ነው።
አዎ፣ የሚገርማችሁ ክቡራን ተመልካቾቻችን መሰረትን መሰረት የሺዋስ ብለን ነው የምንጠራት እና የአባትሽን ስም ግን ብዙ ሰው የሚያውቀው ይመስልሻል? መስሪያ ቤት አካባቢ?
ኧረ ምንም እኔም አላውቀውም። እኔም እሳሳታለሁ። ምን መሰለህ፣ አንዴ ባንክ ሄድኩና ስጽፍ ላወጣ በጣም ቸኩያለሁ። ከዛ መሰረት ደሳለኝ ነው አይደል ስሜ? እኔ ለእነሱ ጓደኞቼ እንደሚሉኝ መሲ የሺዋስ ብዬ ጻፍኩ።
የሚባል
ደግሞ ያቀኛል እሱ የሚጽፈው ሁልጊዜ አንዋር ባንክ ስለሆነ፣ እንዴ ለምን ስምሽን ስትቀይር ያልነገርሽኝም አለ። ምን ብያለሁ ስል መሲ የሺዋስ። ወይኔ በባሌ እኮ ስም በይ ልቀይር መሰረት ደሳለኝ ብዬ እና የትም ስሄድ አለቆች የራሱ ስብሰባ ላይ ሲናገሩ ኩራት፣ አንዴ ስብሰባ አለቃችን ነበር፣ ደሞዝ ሲጨመር ምን አለ፣ ለሁሉም ሰው የተጨመረው በዚህ በዚህ ምክንያት፣ ለምሳሌ መሲ የሺዋስ ብሎ መሲ የሺዋስ የተጨመረላት በዚህ ምክንያት።
መሲ ምንድን ነው ለእኔ መሰረቴ ናት። ልጆች ጥሩ እንድናሳድግ ጥሩ ህይወት እንድንኖር ኃይለኛ ቁጡ በመሆኗ ተቆጥቤ እዚህ ደረጃ አደረሰችኝ ብሎ በእሷ ምክንያት ልጆችን ማሳደግ።
መሲን እኛ ስናቃት ፍልቅልቅ ናት፣ ሁሉንም የምትቀርብ።
ሁለቱንም ማካተት አለብህ። ባለትዳር ቤተሰብ ኃላፊ ስትሆን ግማሽ መቆጣት አለብህ፣ ግማሽ መሳቅ አለብህ። ያው ኃላፊ ስትሆን ማለት ነው። የሺዋስ ደግሞ በጣም ጀውጃዋና ደግ ስለሆነ የግድ አንተ አዎ የሚያስፈልጋል እና በጣም ደግ ነው።
ቆንጠጥ መደረግ አለበት።
እንትን ነው በቃ የነገ አያውቅም።
የኪነ ጥበብ ሙያተኞች ላይ ልቦናችንን ከሚያስቀኑ ተዳሪዎች መካከል የመሰረትና የሺዋስ ቅድሚያ የሚጠራ ነውና ዘመናችሁ የተባረከ ረጅም ዓመትና እድሜና ጤና ይስጣችሁ። ዝም ብለን ቁጭ አንልም፣ ትዊስት እንከፍታለን።
በቁም ካፈቀርሽኝ ስሞት እንዳትረሽኝ፣ በቁም ካፈቀርሽኝ ስሞት እንዳትረሽኝ። ታምሜ ባልጋ ላይ ብዙ እንዳጫወትሽኝ በቁሜ ልናዘር ስሞት እንዳትረሽኝ። ያንቺ ጸባይ ልቤ ፍጹም አስቀይሞት አያውቅም አደራ እንዳትረሽኝ ስሞት።
እንግዲህ ቆንጂት ምን ተዘጋጀላቸው ለእነዚህ ለክብር እንግዶቻችን?
በቅድሚያ ሰላምታዬን ማድረስ እፈልጋለሁ። የእድሜ ልክ ኃላፊነት የሆነውን ትዳርን አክብረው በጽናት በፍቅር ይዘውት ለዚህ ዓመት ያበቁት እንግዶቻችን እንኳን ለ30ኛ ዓመት የጋብቻ በዓላችሁ አደረሳችሁ ማለት እፈልጋለሁ። ለእነዚህ ምርጥ እንግዶቻችን የሀረር ቡናን ነው የምጋብዛቸው። ምን ትላለህ?
ደግ አድርገሻል። ደግ አድርገሻል። ከፍቅር ሀገር ከሆነችው ሀረር በፍቅር ያለፈውን ታሪክ እናጅበዋለን።
እውነት ነው። በጣም ጥሩ። አንተ ከእነሱ ጋር ቆይታ አድርግ፣ እኔ የሀረር ቡናዬን አዘጋጃለሁ።
እንግዲህ ቆንጂትዬም እንግዶቻችንም ይህንን ያማረ ቀረጻ እንድናደርግ የተባበረን ዳይመንድ ኢንተርናሽናል ሆቴልን ከልብ ማመስገን እንወዳለን። ዳይመንድ ኢንተርናሽናል ሆቴል የፕሮግራማችን አጋር ስለሆነ ማመስገን እንወዳለን። እንግዲህ ከየሸዋስ ልጀምር። የሺዋስ እኔ ሳቅ ከተሳሳትኩ ትነግረኛለህ። አገር ፍቅር አሁን ቲያትርና ባህል አዳራሽ፣ ህጻናትና ወጣቶች፣ በተለያዩ ቲያትሮች ደግሞ ብሔራዊ ቲያትር። እስቲ ንገረኝ ህይወቱን የት ነው ያልሰራው?
እንግዲህ ሁሉንም ሰርቻለሁ። መጀመሪያ ራስ ቲያትር ነው መሰረቴ፣ ያው ራስ ቲያትር ነው በውዝዋዜ። ራስ ቲያትር ትንሽ ከሰራሁ በኋላ ወደ ህፃናት ቲያትር፣
ወደ ህጻናትና ቲያትር
እዛ ደግሞ 5 ዓመት እንደሰራ በውዝዋዜ አሰልጣኝ።
በኃላፊነት ነው እዛ ሄድከው? አሰልጣኝ።
ከህፃናት ደግሞ ተነስቼ ወደ ቲያትርና ባህል አዳራሽ ለ9 ዓመት፣ መጨረሻ አሁን አገር ፍቅር ወደ 4-5 ዓመት ሰራሁ።
በዚህ ራስ ቲያትርን እስቲ ግለጭልን።
እንግዲህ እኔ ራስ ቲያትር ስቀጠር ደብተሬን ይዤ ነው የመጣሁት።
ትንሽ እንደነበረች ሰምቻለሁ።
አዎ ትንሽ የመጨረሻ እኔ ነበርኩ። ትንሽ ደብተሬን ይዤ የመጣው። ከዛ አቶ ተስፋዬ ለማ ነበረ፣ ሙሉ ገበየው ነበረ። ሙሉ ገበየው እንደውም አትቀጠርም አለ።
ትንሽ ነች ተብሎ
ልጅ ናት፣ ትምህርቷን ትማር አትቀጠርም አለ። ከዛ አለቀስኩ። ጋሽ ተስፋዬ ጋር ሄድኩና ግድ የለም ታድጋለች ትግባል። ከዛ ልሄን ተወጣሁባቸው። ስራ አንደኛ ፈጠንኩባቸው። እንኳን አላስወጣናት አለ ሙሉ ገበየው። በጣም በቃ ሌሊትም ማታም
በደንብ training ታደርጊያለሽ።
ከዛ ጋሽ ተስፋዬ ትምህርቷ እንዳታቆም ብሎ ማታ አስገባኝ ትምህርት ቤት። ያኔ ትምህርት ማቆም የለም በትምህርት ከመጣ በቃ ጋሽ ተስፋዬ እንድማሩ ነው የሚፈልገው።
የለም ግዴታ ነው።
ነፍሱን ይማር። በቃ እስከ 12ኛ ክፍል ኢትዮጵያ ትቅደም ተማርኩኝ ማለት ነው ማታ ማታ። ከዛ በኋላ ወደ 96 ላይ የውዝዋዜ አሰልጣኝ ሆንኩኝ።
ራስ ቲያትር
እዛው ነኝ። አይ ከዛ በወጣ መምሰራ አይመስለኝም። ምክንያቱም ያው ከህፃንነቴ ጀምሬ እሱ ለምዷል።
እሱስ ይቻላል።
እሱ ለምዷል።
ብዙ ቲያትር ደግሞ ልዩ ነው ደግሞ
እንዴ አንድ ራስ ቲያትር ፍቅሬም ነው። ልጅነቴንም ያጣሁበት፣ ልጆች ያገኘሁበት፣ ብዙ ጉልበቴን የጨረስኩበት ብዙ ነገሬ ነው ራስ ቲያትር።
ስለዚህ
ከቤቴ ከእናቴና ከአባቴ ቤት ራስ ቲያትር እመርጣለሁ።
እና ደግሞ ፍቅር ቤት ስለሆነ ራስ ቲያትር ሰው ፍቅር ነው፣ ቤቱ ፍቅር ነው፣ ሁሉ ነገር ፍቅር ስለሆነ እንዴት ሌላ እንዴት ያደግኩበት ነው።
ልክ ነው።
ስለዚህ ሌላ ጋር ብሄድ የምሰራ አይመስለኝም።
ህጻናትና ወጣቶች አሁን ላይ እንግዲህ ከነ አብዮትን ጨምሮ እነ ጃኪ ጎሲ ማን ነበሩ በአንተ በምታሰራ ሰዓት?
እኔ በነበርኩ ቤት አብዮት እየወጣ ወደ ሀገር ፍቅር እየሄደ
በሚሄድበት ሰዓት እና አብርሃም ምናምን ተተኩ።
እነ አብርሃም እነ ወንዴ
ኢብራሂም፣ አብርሃም፣ እነ ዘሪሁን።
እነሱ እነ ዘሪሁን እነዚህ ሌሎች ደግሞ አሁን እንትን ያሉት አሉ። እነዛ በነበሩበት የነበርኩኝ እና በህይወት የራስ ቲያትርና ህጻናት ቲያትር በቃ ውስጤ ደስ ብሎ ትሰራ ነበር።
ፊት ላይ ፈገግታውም ያስታውቃል ሲያወራሽ ህጻናት።
ከዛ ወደ ቲያትርና ባህል አዳራሽ ሄድኩ። ወደ 9 ዓመት ሰራ። በውዝዋዜ ዓለም የውዝዋዜ አሰልጣኝ ስትሆን በዚህ ሙያ አድገው ትልቅ ደረጃ ሲደርሱ ውስጤ ደስ ይለዋል፣ እረካለሁ፣ በቃ ደስ ይለኛል። የቲያትር ቤቶችን ያሳለፍኩት ይሄ ነው። ቲያትሩ ደግሞ ያው
ይጣፍጣል።
ይጣፍጣል። ምክንያቱም ምን መሰለህ ወደ ቲያትሩ ዓለም ደግሞ ከማን ጋር ነው የኖር ነው? ከነደበሽ፣ ከነጥላሁን፣ ከነ ንጉሱ ዘውገ ከነዛ ጋር ሲኖር ተዋህዶ ነው ስራ የምትለውን በቃ ደስ ብሎት እንትን ነው ገባሁ። እኔም አንደኛ ማሲንቆ ስለምችል በማሲንቆ ነው አብዛኛው እንትን የሚለው ማሲንቆ ስለምችል አሁን ላጤን በማሲንቆ ነው፣ ጓደኛሞች በማሲንቆ ነው፣ ሚስጥሩ በማሲንቆ ነው፣ ፈንጂ ወረዳ በማሲንቆ ነው። ሌሎች ዘመኑ የሚባል ቲያትር ሰርቻለሁ። ፍቅር እስከ መቃብር ሰርቻለሁ።
ቲያትር ቤት እኮ በምንም ሙያ ላይ ስትገቢ ያበቃሻል። ሙዚቀኛ ስትገባ
አብሶ ተወዛዋዥ ከሆንክ ሁሉ ነገር ላይ
ሁሉ ነገር ላይ መስዬ እንደው በልጅነትሽ ተቀጠርሽ ደብተርሽን ይዘሽ ኧረ ይህች ልጅማ ትንሽ ናት ትምህርቷን ትማር ተብሎ አስመለሱሽ። በግድም ደግሞ ሙያሽ አስገድዶ አስቀጠሩሽ። የመጀመሪያ ደሞዝ ስንት በላሽ?
90 ብር።
90 ብር። ያን አስቢ፣ 90 ብር።
90 ብር በላው። በስንት ጊዜያችን 90 ብር በልተን እኔ ዘኔና ታረቄ በጣም ጓደኛማቾች ነን። ሶስታችን ከዛ ፒያሳ ስንሄድ ብሬን ወሰዱብኝ። የኔን የመጀመሪያ ደሞዜ ሌቦቹ። ዞር ስል ብሬ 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 ስል ታረቀኝ አንስር አይቶታል ሌባው። በወዲያ በኩል ብሬ አንተ ወስዶ ብሬን እኔ በኪሴ ውስጥ ከተትኩት። ብርቅ ስለነበር እኔ አላቅማ 90 ብር 100 ብር ይዤ አላቅም። ግፋ ቢል የትምህርት ቤት 10 ብር 12 ብር ነው ደግሞ። ከዛ ወሰደብኝ። በኋላ ብሬ ስል ታረቀኝ ስላየው ዞር ብሎ ታሬ ምንትፍ አድርጎ ይዞ ሊመጣ ከዛ ጠቅለል አድርጋ ዘኔ ያዘችው እንዳይጠፋብን። እነሱ ብር ያውቃሉ። ዘኔ ከቲያትር ቤት ከኤርትራ ስለመጣች ብር ታውቃለች። ታረቀኝ አንሰርም ብር ያውቃል። እኔ ግን ብር አላውቅም። ከትምህርት ቤት ነው የመጣሁት እና ከከፍተኛ ኪነት ከፍተኛ አንድ ኪነት ነበር። ከዛ 90 ብሬን ተቀብዬ እንደው ምንም ሳልገዛ ወደ ቤት የገባ። በማግስቱ ምንፈልግ ምንፈልግ ሞንሸት ተገኑ የምትባል ነበረች። ቹቹ አሁን ውጭ ናት። ከእነሱ ጋር ተሰብስበን ያልገዛነውን ጠይቀን በ90 ብር።
በቃ በቃ ኧረ በስመ
ከዛ ሰራተኛው
በየወሩ
በሁለት ሹሩባ ነው ራስ ቲያትር የገባሁት። ከዛ ተተኮስኩኝ።
በቃ
በቃ እድገት መጣ፣ እያደግን መጣ ማለት ነው። እና እግዚአብሔር ይመስገን እዚህ ደርሰናል።
መሲ ግን ከእሱ ጋር ተጣልተሽ ታውቂያለሽ?
አላውቅም።
ቻችን በመከታተል ላይ የምትገኙት የሀገርኛ የእንግዳ ሰዓታችን ነው። አብራችሁን ስላላችሁ ከልብ እናመሰግናለን። በዛሬ በሀገርኛ የእንግዳ ሰዓታችን 30 ዓመት የፍቅር ህይወታቸውን ልምዳቸውን እያካፈሉን የሚገኙትን ጥንዶች ነው ይዤላችሁ የመጣሁት። እኚህ ጥንዶች መግቢያ ላይ እንደነገርኳችሁ በርካታ ወጣቶችን በማፍራት ይታወቃሉ። የሀገራችንን ገጽታ ከሀገር ውጭም ከሀገር ውስጥም በመገንባት የሀገራችን የኢትዮጵያ አምባሳደሮች ናቸውና ልናመሰግናቸው እወዳለሁ በፕሮግራማችን ስም። ህዝብ ለህዝብ ሲባል የሺዋስ ከፊት ይጠራል። ህዝብ ለህዝብ ሲባል መንግስት ለኪነ ጥበቡ የሚሰጠው ትኩረት በዋነኝነት ይጠራል። ህዝብ ለህዝብን ያቀረቡ ሙያተኞች ባህሉ በሚገኝበት አካባቢ ወርደው በመሄድ ስልጠና ወስደው ትምህርት ወስደው መጥተው ወደ ለመድረክ አጋሮቻቸው ተጋርተው ዓለምን ዞረው የኢትዮጵያን ገጽታ በመልካም ጎኑ አስጠርተዋል። ህዝብ ለህዝብ ላይ የሺዋስ ኃላፊነት ምን ነበረ? ምንና ምን ስልጠና ሰጥቷል ወስዷል? እሱን ንገረኝ።
ውዝዋዜ ነው የተከተልኩት። ምንድነው በዛን ወቅት ዝም ብለህ አይደለም ተመርጠህ የምትሄደው። ከየቲያትር ቤቱ ያው የከሌ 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 ሳይባል እዛ አሰልጣኞች ከሌላ ከባለስልጣኖችን መጥተው ቁጭ ይላሉ። ትሰራለህ፣ መድረክ ላይ ይታያል። ስምህን አያውቁም፣ ምን አይሉ፣ ያ ልጅ ነው ተብለህ ተመርጠህ ነው በስራ የምትወጣው። ሁሉም እንደዛ ነው። ጎንደርም እነንዬ እነ አበበ በለው እነዛ ሲሄድም ታይቶ ነው። ከዛ ስትሄድ ደግሞ እዛ ምን መሰለህ ስራ ብር የለም፣ ብር የለም። ሙያውን ነው። ለምሳሌ አንዱ ሄዶ ወይ ወላይታ ሄዶ የወላይታ ይዞ ከመጣ ወይ ወላይታ ተወላጅ ከመጣ የእሱን ለመያዝ 24 ሰዓት መድከም አለብን። በቃ ያን እስከሚመጣ መድከም መፍረጥ አለብን። ልክ ሲመጣ ነው አሰልጣኝ በቃ መጥቷል፣ በዚህ እናስተካክላለን። እንደዚህ ነው የምንሰራው። የትኛውም ብሔር ይሁን። አሁን ብሩ ምንድን ነው? አበሉ 4 ብር ነው። 4 ብር ነው እንግዲህ አበል የሚሰጥ። እውነቴን ነው። 4 ብር በቃ ለምሳ። ለነገሩ በ4 ብር ጥሩ ነገር ትበላለህ። ጥሬ ስጋ በልተህ ቡና ሻይ ጠጥተህ እንትን ብለህ ትመጣለህ።
ወቅቱም ጥሩ ነው።
እውነቴን ነው። አሁን ምርጥ ጥሬ ስጋ ቤት ሄደህ ወይ ጥሩ ምርጥ ክትፎ ቤት ሄደህ በ4 ብር በልተህ ትመጣለህ።
ተዝናንተህ ትመጣለህ።
አዎ፣ በዛን ወቅት ማለት ነው።
አሁንም
እና እኔ ለምሳሌ ራስ ቲያትር በነበርኩበት ጊዜ ምንም ጊዜ ምንም ምርጫ አያመልጠኝም። ሊቢያ ሁለት ሄጃለሁ፣ ሱዳን ሄጃለሁ፣ ኬንያ ሄጃለሁ፣ የመን፣ ጣሊያን ጉዞ ጣሊያን ከህዝብ ለህዝብ በፊት ማለት ነው።
ጀርመን።
ከህዝብ ለህዝብ በፊት ጣሊያን፣ ጀርመን ይሄ ሁሉ ሄጃለሁ። ጌታቸው አብዲ ይመራል አንዱ፣ ተስፋዬ ለማ ይመራል አንዱ። በዛን ወቅት አልቀርም፣ በጣም ሰራ ነበር። ተስፋዬ ምንድን ነው የሰጠን ሙያ? ሁሉን ነገር እንድናቅ ነው። አምባሳደር የ6 ወር ኮርስ ስንሄድ ከበሮ አለ፣ bass guitar አለ፣ ምን ይሄ ድርድር ክራር አለ፣ ኮኬሎ አለ፣ ሁሉ ነገር ማሲንቆ አለ፣ ሁሉ ነገር አለ። አንተ የመረጥከውን ነው የምትሰራ። እኔ ምን ለማን ማሲንቆ ነው ስማር ነበር ስል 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 ድምፅ ግን የለኝም። ከዛ አንዱ መጣና እኔ የሆነ ጎንደርኛ ሲሰራ አረ የሺዋስ ጎንደርኛ ground ነበር ስሰራ ነበር። ይምጣና ተጠራሁ። ወጣሁና ጎንደርኛ ስለው በቃ ወደ ሙዚቃው እንትን ወደ ውዝዋዜው ግባ፣ ከዚህ በኋላ ወደዛ ነገር ወደ ውዝዋዜው።
ራስ ቲያትር አምባሳደር ላይ ነበር።
አምባሳደር
እነሱ እዛ ነበሩ።
ነኩት እነ ዘሪሁን ወዳጆ በቃ ግን ያው ብለን ብለን ደሞዛችንም ጥሩ ነበር የኛ ደግሞ ያን
ትግራይ ሄድክ ለስልጠናው?
ትግራይ 3 ወር ሄድን። ግን በነገራችን ላይ እዚህ ለምሳሌ እንትን በየባህሉ ትግርኛ ሲሰራ ከበሮ አያጅብም። ትክክለኛ ከበሮን ባህሉን ይዘ ነው ዘፋኙ የሚዘፍነው መድረክ ላይ ከኋላ ከበሮ የለም።
እንጂ
በዛን በእኛ ነው ለስራ ሄደን
ነው እንዴ? ለመሰልጠን አይደለም ሄድከው?
ለመሰልጠን አልሄድንም። ለመሰልጠን ሳንሄድ ለስራ ሄድን። ሄድንና መቀሌ no አይደለም አስመራ ነው መሰለኝ። አስመራ የሆነ ቁጭ አለ ለሆነ ነገር አንዲት አስታውሳለሁ፣ ጥቁር አፍሮ ነገርና ሴት ናት ሞታለች። እሷን 3 ቀን ይሄ እጄ እስከሚያብጥ ድረስ ይሄ እጄ እንዲህ አብጧል።
ስቀጠቅጥ ነው ምልህ። አንድ ነገር ከያዝክ ደግሞ በቃ ማወቅ አለብህ።
እስኪመጣ ድረስ።
እና እሷ አሳየችኝ ከበሮ መምታት ለራስ ቲያትር ኮከብ ሆኜ። ከዛ ወደ የት ሄደ? ወደ ህዝብ ለህዝብ።
ህዝብ ለህዝብ ተሻገረ።
እምቢልታ ደግሞ ያን ጊዜ ራስ ቲያትር እያለን ወተት 30 ሳንቲም ነው። እንዲህ የታሸገ በጠርሙስ የሚሸጥ እንትን አለ።
30 ሳንቲም።
30 ሳንቲም ነው። እና ለሶስታችን 1 ብር ይከፍላል። ለእኔ፣ ለግርማ በዳኔ፣ ለሱራፌል እሱ እኔ ግን ሱሪያው ለእኔ ግርማ በዳኔና ሱራፌል ሆነን እናጠናለን።
ሱሬ።
ያንን እምቢልታ እኔ አጠነክርኩ። በቃ ያዙ በደንብ አወቅኩት፣ በደንብ ነፋው። ለምንድን ነው ወተቷ ታጓጓናለች? 30 ሳንቲም ያቸው
ካልሰራ
የለም።
ያችን ወተቷን ለመጠጣት ትነፋለህ። በቃ ኃይለኛ ነው መንፋት። በቃ እንትን ይላል። ስትለምደው ነው የሚቀልህ እንጂ መጀመሪያ ይከብድ ነበር። ግን ጋሽ ተስፋዬ ነፍሱን ይማረው ያው በወተት እምቢልታ ተለማ
አሁን ህዝብ ለህዝብ አሁን መተካት አልተቻለም ማለት የኢትዮጵያን ገጽታ በትልቁ መልኩ ልናስተዋውቅበት ከሚገቡ ደግሞ ዋና መሳሪያው የባህል ሙዚቃዎቻችን ውዝዋዜዎቻችን ናቸውና እንደው መስዬ ምን ትያለሽ? ህዝብ ለህዝብ አይደገም፣ አልተደገመም፣ መደገም አይችልም ተብሎ ድምዳሜም እስኪሰጠው ድረስ ህዝብ ለህዝብ ከብዶናል። አሁን ምን ትይናለሽ?
አይ ምን መሰለህ፣ ያኔ ሙያተኞች ናቸው፣ አሁንም ሙያተኛ ነው። መሰራት ይቻላል። ግን ምንድነው በዛን ጊዜ በህዝብ ለህዝብ ጊዜ እንዳለው የሺዋስ ለብር አይደለም ፍቅሩ ለስራችን ነው። ሁሉም ሰው ወደ ስራው ነው። አሁን ግን በምን ተቀየረ? ሙያው ወደ ብር ተቀየረ። ስራ አለ ሲባል እሳይ ታድለን ምን እንልበስ፣ ምን እናድርግ ነው የምንለው፣ ምን እንያዝ፣ ምን ስራ እናቅርብ ነው የምንለው። ያን ጊዜ ይሄ ነው ልዩነታችን እንጂ መስራት በደንብ ይቻላል።
ሙያተኛው ሞልቷል፣
ሞልቷል። ሙያተኛ ጥሩ ጥሩ ሙያተኛ አለ፣ ቴክኖሎጂ አለ፣ ጥሩ ሙያተኛ ግን ምንድነው ለሙያው ፍቅር የለም፣ ይጎለናል።
ቴክኖሎጂም ስላለ ይጎላል፣ ከባለፈው ይጎላል።
እንደኛ አይሆንም በቃ።
እንዲያውም ከዛን ጊዜ አሁን የበለጠ ሙያተኞች አሉ። የበለጠ አዎ ቅርብ ሆኖ ምንድን ነው ያን ጊዜ እኔ እንደሚገባ አሁን አንተ ሙያውን ስትሰራ አባትህ ጎሽ እንዴት ጥሩ ሰራው ሲልህ ደስ አይልህም?
ነገር አለሞችም ቅርብ ሆኑና ልክ ነው።
ደስ ይላል አይደለም? ወይም እናትህ መጣ እንዴት ሰራው ስትልህ ደስ ይላል፣ ውስጥህ ደስ ይለዋል። አሁን እኮ ክብሩ የለም ይገባል።
ልክ ነው።
መንግስቱ ኃይለማርያም ሁልጊዜ 11 ሰዓት መጥቶ ያየን ነበር፣ መጥቶ ያየን ነበር። 11 ሰዓት ላይ ጉባኤ አዳራሽ ስለምንሰራ እና መጥቶ ያያል። እና ምንድን ነው በቃ መጥቶ ምንድን ነው የሚሰማ? የአንድ ሀገር መሪ ሲሰማ መጥቶ ይሄን ክብር ሲሰጠው እንዴት ነው የሚሰማ?
ልክ ነው። ልክ ነው። ሙያን አክብሮልህ
ያ እንደዛ እና ይሄ ነው ከአክብር ሙያውን እንትን ያደረገው እላይ ሰቅሎት ጥበቡ እንዲወጣ የተደረገው እንጂ መስራት ይቻላል ይቻላል። ስትሰራ ግን አሁን ለውጠህ ቀይረህ system ፈጥረህ ካልሆነ የአሁኑ ትውልድ ሙያ አለው፣ በዛ ልክ ደግሞ አስቸጋሪ ነው።
ኮሎኔል መንግስቱ ኃይለማርያም ከብዙ ሙያተኞች ስሰማ አንዱን ብሔር ከአንዱ እንዳታበላልጡ በየዕለቱ ማስጠንቀቂያ ይሰጣል፣ ደብዳቤ ይልክ ነበራል እና እሱ የሰጠው ክብር በመንግስት ደረጃ እንዲህ አይነት ክብር ተሰጥቶ ስታይ አንተም የሚነሳውን አስበው።
አዎ።
ልክ ነው በጣም።
እና ሁሉም ያከብራል። ሁሉም ስራ አስኪያጅም በጣም ነው አንተንም ያከብራል፣ ስራውንም ያከብራል። አንተም ስራ አስኪያጅህን ታከብራለህ፣ አሰልጣኝህን ታከብራለህ፣ ስራውን ታከብራለህ። ግዴታ ነው። ለሙያው ፍቅር እንዲኖረኝ ያደረጉኝ እነሱ ስለሆነ እኔ ደግሞ ለሚቀጥለው ትውልድ ማስተማር አለብኝ። አሁን ራስ ቲያትር በጣም ብዙዎቹ ጥሩ ስርዓት ያላቸው ልጆች ናቸው። እኔ ሲመጡ ብድግ ብዬ ነው ኑ ግቡ ኑ ቁጭ በሉ ስለምላቸው እነሱ ለትልቅ ሰው ኑ ነው መሲ ያስተማረችን ብለው ነው የሚነሱት። ለምን እኔ ላለቆቼ ብድግ እላለሁ። አሁንም ሰው ሲመጣ ኖር እላለሁ። ለምን እድገቴም ትውልዴም ደህና ሰው ትልልቅ ሰው እያከበርኩ ስላደግኩ ያ መጥቶብኛል። እነ ሙሉ ገበየው ምናምን እነ ጋሽ ተስፋዬ እነሱ እኛ ደግሞ ለሚቀጥለው ትውልድ እኛ ካስተማር ነው የሚማር ትውልድ ነው የሚመለስ ትውልድ ነው።
መስዬም በዚሁ አጋጣሚ አንድ የግል ጥያቄ ልጠይቃት እስቲ። ብዙዎቹ በጋብቻ ህይወታቸው ጸንተው የሚኖሩ ሰዎች ምስጢሩ ምንድን ነው ሲባል ችዬው ነው የሚሉት። ያንቺ ምን?
ችዬው ሳይሆን ከተላመድሽ ከባልነት ወደ ወንድምነት ይመጣል። ከፍቅረኛ ወደ ባልነት፣ ከባልነት ወደ ወንድምነት። አሁን እኔ የሺዋስ እንደ ወንድሜ ነው የማስብለት። እንዳይጎዳ ምን ሊልበስ መርጦ እንዲለብስ ያለውን ነገር ነው የማደርግለት። ያ ምንድን ነው መላመድሽ ይሄን ያመጣዋል እንጂ ምን አለዛም መቻቻል አለብሽ እኮ ባልና ሚስት ከሆንሽ። ገንዘብ ካለው ለሁሉ ሰው ባዶ ነው የሚመጣው። እኔ አስታውሳለሁ አንዴ ከተማ ከበደ የሚባል ታውቃለህ? በጣም ይወደዋል የሺዋስ በጣም። እና የሚስቴ እኮ ወልዳለች ሲለው እንዲህ ወለደች ብሎ 10,000 ብር አውጥቶ ሰጠው። በዛን ወቅት ሲሰጠው አጥፍቶ ወደ 4,000 ብር ነው ምናምን ይዞ መጣ። አጥፍቶ ማለት በዛን ወቅት አጥፍቶት በቃ ብሉ በ10,000 ብር እኮ ቤት መሬት እንገዛበት ነበር። የመጀመሪያ ልጄ እንደተወለድኩ ከዛ ጠጡበት ብሉበት። እኔ ደግሞ አልሰማውም፣ ገባሽ? አልሰማውም። በኋላ ነው ብር አግኝቻለሁ ብሎ ሲመጣ ውይ ይሄ ሁሉ ማጥፋቱ ምን መሰለሽ፣ በቃ በጣም የዋህነት ስለሚያጠቃው ያጠፋል። አለ
ጋር ያጣሉኝ ስማ፣
እስቲ ነገር
የሆነ ብር አገኘው እና ጓደኞችን የሙክት ገዝቼ እዛ ላይ ቤት መሲ እንዳሰባ ሙሉ ነገር አደረኩና ጓደኞችን ጠራሁ። እንዲህ በቃ አብሮ አደጎች ወስጄ ጥሬ ስጋው ሙሉ ጋበዝኩና ቤት እዛ ነው በዛ ይሄ የደረቅ ግብዣ አብሮ አደገ ወንድ ሴት የሚባል የለም፣ ወንዶች ነን።
አዲሱ ቤት
በቃ እኛው ራስን ጠርጠር አድርገን ሰርተን እንዴት እንደደወሉላት እንዴት
መጣች።
አይ አውቃለሁ እኮ ይሄን ያህል ብዙ exercise አይሆን እንጂ ፍየል ሲመጣ አይ ላስፈልገው ረደው አልኩት። ኋላ እሱ ለካ ያ ተጭኖበታል ብዙ ስጋ ስላለ። ከዛ ያንን አደረገና ጓደኞቼ ለምን ቤታቸውን አላሳየም ብሎ ሄደ ማለት ነው። ጓደኞቼ የድሮ ጓደኞች
አሁን ሰማችም ነው ያልኳቸው።
አሁን እነሱ ደግሞ ምን ይላል፣ አንቺ ሳሰቢ እኮ እንዴ ቤቱ የማን ነው አልኳቸው። ቤቱ እኮ የኔ ነው፣ ምን ሆናችሁ ነው አልኩ።
እንደው እቺን ከበሮ ስናይ እንደው ነገር አይጭርብሽም
እንዴ? በጣም እንጂ ስንት ታሪክ እየሰሙ እንዴ አይጨረብኝም። እና እንዴት ነው ፈታ ቢያደርገን ስንት ትላለህ?
የሺዋስ ከበሮን ከያዛት ዋይ ዋይ ነው የሚያሰኛት። እና ፀሐይ ግን ሞቅ ካላለ በስተቀር ይሆናል። ምንም አይነት እጅ ገብቷል። ወደ መሀል ገብተን በጣም ደስ ይላል።
የከበሮ ንጉስ ማለት ይችላል።
ታዲያስ ይሄ ግን እንትን ይፈልጋል አይደል? ጥበብ ይፈልጋል፣ ሙያ ይፈልጋል።
ይሄ እንዴ እስቲ
ስንት ተቃጥዬበት
እኔ የሰዎች ቀን ይሄ አስመራ ያቺ ጥቁር ልጅ ስታስተምረኝ ይሄ አብጦ ነበር፣ ይሄ ቆስሎ ነበር። ቆስሎ በቃ ግን እንትን አይልልም። ምን መሰለህ አሁን የአስመራ ዓመት ሌላ ነው። ብትፈልግ
የአስመራውና እንትን ይለያያል።
የትግራይ ሌላ ነው።
ለምሳሌ እዛ ቁጭ ብለህ
አሁን አስመራ የድሮው መጀመሪያ በኋላ ደረቡ ሲመጣ የትግራዩ ደግሞ
ይሄ ኩዳው ነው።
ይሄ የትግራይ ነው። አዎ ያ ነው በቃ ይሄ ነው የሚለው።
በቃ
የትግራይ
ነው የሚሉት መደዳውን ነው የሚሉት። ማድመቅ እንትን ነው። የእንትኑ ግን ለይቼ ነግሬሃለሁ።
የኤርትራ ማለት ነው።
በኋላ ሲደርብ
አመሰግናለሁ በጣም።
ይለያያል።
የተከበራችሁ ተመልካቾቻችን እንግዲህ በመከታተል ላይ የምትገኙ ሳምንታዊ ሀገርኛ የእንግዳ ሰዓታችን ነው። ሞቅ ደመቅ እንዳለ በከበሮ ታጅቦ እዚህ ደርሷል። የሺዋስ እንደው በከበሮ ሽልማትም አግኝተሃል የሚባል ሰምቼ ነበር። ጣሊያን ነው ሲል?
አዎ፣ አይ እኔ አይደለሁ ግን ኩቱ ጅሉ በሰማይ ነፍሱን ይማረው። እሱ ጋር ይሄ ጋምቤላ እንትን አለ አይደለም እና እሱ ዱብ ይሄ እንትን ያለ እኔ ግን ሪትሙን ነው ምዝለት ይሄ የሚለውን ብቻ ነው ምዝል ይሄን ነው እሱ ያደርጋል። አዎ ሲያደርግ እኔ ሪትሟን ነው የምጠብቅ እና መድረክ ሁለታችን ብቻ ነው መድረክ ዘንድ ጣሊያን ነው ሰውየው ይህ የሚያክል ወርቅ አምጥቶ ለኩት
የወርቅ ሰዓት።
የወርቅ እንደው ለእኛም ቴሌቪዥን ያን ጊዜ color አልነበረ black ነበረ።
ለእሱ ደግሞ ከበሮ ሲመታ አንድ ኤርትራዊ ሸለሙ።
ስለመጣ እሱ ሰጠ።
ህዝብ ለህዝብ ስትሄድ ከመሲ ጋር ነገር የለም።
አይ የለም።
ምንም ነገር የለም። ግን ጣሊያን ሲሄድ ተቀጥራ ነበረ። ማስታወሻ ይዤልሽ መጥቻለሁ።
አዎ። ለሁሉም አይ
አይ no ያን ጊዜ ለሁሉ ሰው ያን ጊዜ ምን ትተሳሰባለህ የምታገኛት ለሁሉ ነው የአቅምህን
ለሁሉም ሰው ነው የሚመጣው። ለሁሉም ሰው ነው የምታመጣው።
ልክ ነው።
ግን ያ ውዝዋዜ ክፍሉ መድረስ አለበት።
የምንም ይሁን ይሁን
ምንም ይሁን ያው
ባህል ክፍል ከሄደ ለቲያትር ክፍሎች ይዞ ይመጣል።
ለራስህ ባዶ ብትሆን ይሻላል ዝም ብለህ እንትን ከምትል ምልህ ፍቅሩ ስላለ።
የ30 ዓመት የትዳር ቆይታችሁ እግዚአብሔር እድሜና ጤናውን ፍቅሩን አብዝቶላችሁ ዘመናችሁ ይባረክ።
አሜን።
እንደው ልጆችሽም በዚህ ሰዓት ላይ በፕሮግራሙ ይህንን ፕሮግራም እየተከታተሉ ይገኛሉና እንደው ለልጆችሽ እስቲ የሆነ ነገር በይ።
ለልጆች
ልጆቼን በጣም ነው የምወዳቸው። ከራሴ በላይ ልጆቼን በጣም ነው የምወዳቸው። ሶስቱንም ልጆቼን ከሚገባው በላይ ነው የምወዳችሁ። እኔ ወልጃችሁ ነበር፣ እናንተ ደግሞ አሁን ወልዳችሁኛል። እግዚአብሔር እድሜና ጤንነት ይስጣችሁ። እኛን እንደምታስደስቱ እናንተም ወልዳችሁ ልጆቻችሁ እንዲጦራችሁ ያደርግልን። እግዚአብሔር ከእናንተ ጋር ይሁን። ረጅም እድሜ ይስጥልኝ ለልጆቼ።
አሜን አሜን አሜን። ይስጥልኝ። የሺዋስ?
እንግዲህ እግዚአብሔር ይስጣቸው። ምክንያቱም በልጆቼ ነው የኮራው። ይህን አስበው አንተ እኮ ዓለምን የዞርክ ሰው እንዴት በእግር ትሄዳለህ ብሎ ነው መጀመሪያ ገዛ እኛ ምንም የለን። እኔና መሲ አሁን እንግዲህ በመስሪያ ቤት ደሞዝ ታውቁታላችሁ። ግን ልጆቼ ልጄ ጥሩ ልጅ ነው ያለኝ። እግዚአብሔር የመረቀው እግዚአብሔር ከእሱ ጋር ይሁን። ልጄ የተባረከ ይሁን። እግዚአብሔር ከእሱ ጋር ይሁን። ምንም ከዚህ የበለጠ ምንም ማድረግ አልችልም። ልጄ ኩራቴ ነው፣ ኩራቴ ነው፣ የለኔ ኩራቴ። ብድሩን እግዚአብሔር ይክፈል።
ይክፈል። እጅግ በጣም አድርጌ አመሰግናለሁ። ጊዜያችሁን ሰጥታችሁን በዚህ ቆይታ ስላደረግን ከልብ ነው የማመሰግነው። በምሩ ቪዲዮ produce እየተደረገ በመዝገቡ ሞላልኝና ኤልያስ ወርቅነህ የማስታወቂያና ሚዲያ ከፋና ብሮድካስቲንግ ኮርፖሬት ጋር የሚቀርበው ሳምንታዊ ሀገርኛ ፕሮግራማችን የእንግዳ ሰዓታችንን ልንደመድመው ነው። ስንደመድመው ተነስተን ሁላችንም በጭፈራ ነው የምንዘጋው። አብራችሁን ስለነበራችሁ ከልብ እናመሰግናለን። የፕሮግራማችንን ቀረጻ እንድናደርግ ትብብሩን የሚያደርግልን አጋራችንን ዳይመንድ ኢንተርናሽናል ሆቴልን ከልብ እናመሰግናለን። በነገራችን ላይ ክቡራን ተመልካቾቻችን እኔና ቆንጅቴን እንዲህ ያሳምረን ልዩ ዲዛይነር አብርሃምን ከልብ ማመስገን እንወዳለን። የተለያዩ የባህል ልብሶችን ማዘዝ ከፈለጋችሁ ዲዛይነር አብርሃም ምርጫችሁን እንላለን። ከፕሮግራማችን ፍጻሜ አብራችሁን ሁኑ። መልካም ቆይታ።
ነይ ማሬዋ ሁሉ ያበቀለሽ ባለ ሹሩባ ባንቺ ሆዬ ባምባሰል ትዝታ እንገናኝ ማታ። ነይ ማሬዋ ሁሉ ያበቀለሽ ባለ ሹሩባ ባንቺ ሆዬ ባምባሰል ትዝታ እንገናኝ ማታ። ደጅ ስመላለስ በሰበብ አስባቡ ምነው ብቅ ብለሽ ብትይኝ ርሂቡ የፀጉርሽ ሹሩባ የእጅሽን ሶስላ አንቺ ሳንስብሻል ብሩህ ሰንደል ገላ።
ሰንደሌ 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 ሰንደሌ። አንቺ የወሎ ልጅ የአምባሰል እሸት ልቤን አስረገድሽው በአራቱም ቀን። ሰንደሌ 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 ሰንደሌ።